መልእክቴ አትናወጥ፣ እግዚአብሔር ይፈርዳል።
አሜን።
አትናወጥ፣ እግዚአብሔር ምን ይሆናል? ይፈርዳል። በል እስኪ ዞር ብላችሁ አጠገብ ላለው ሰው አትናወጥ፣ እግዚአብሔር ይፈርዳል በል።
አትናወጥ፣ እግዚአብሔር ይፈርዳል።
እናነሳ።
አሜን።
ኃያሉ ኃያሉ ጌታ።
ስለዚህ ወደ እግዚአብሔር ልመና፣ ጸሎት፣ ምልጃና ምስጋና ለሰዎች ሁሉ እንዲደረግ ከሁሉም በፊት እመክራለሁ። በመንፈሳዊነትና በመልካም ጠባይ እየተመራን በሰላምና በጸጥታ እንድንኖር በተለይ ለነገሥታትና በሥልጣን ላይ ላሉ ሁሉ ጸልዩ።
እስቲ ልለምነው ጌታዬ ስለ አገሬ ስለ ሕዝቤ የራሴን የግሌን ነገር ትቼ።
ምን እንድብል አላውቅም። ስለ ጌታ ተናግሬ መጨረስ አልችልም። እያንዳንዳችሁም እንደዛ ናችሁ። እግዚአብሔር ትልቅ ነው። እግዚአብሔር ትልቅ ነው። 2001 ላይ በዚህ ቦታ ላይ ፕሮግራም ተዘጋጅቷል። 2001 በዚች አዳራሽ የፌዴሬሽን ምክር ቤት አፈ ጉባኤ አምባሳደር ደግፌ ቡላ በዚች መድረክ ላይ ቆሞ መልእክት አስተላልፏል። 25 ደቂቃ document ተደርጎ ነው ያለው። በዛን ጊዜም ይህንን ፕሮግራም coordinate ያደረገው ፓስተር አበራ ነው። ፓስተር አበራ ጋር እሱ እንዳለው ብዙ ዘመን አብረን ነበር። እሱ ምን ያህል በእኔ ውስጥ ያለው ነገር ለእሱ ገብቶት እንደት አላውቅም። እኔ እንደ ዳዊትና እንደ ዮናታን ነው የማየው። ወደዚህ ከተማ ሲገባ ነፍሴ ትወዳለች። እሱ ውስጥ ያለው የከበረውን የእግዚአብሔርን ነገር ስለማምን ማለት ነው። በነገራችን ላይ ዝም ብዬ የሚቀርብ ሰው አይደለም። ብዙ ሰው ለማቅረብ ይፈልጋል። እኔ ዝም ብዬ አልቀርብም። ሲንከባለል ልሁንም እኔን ሰው በቀላሉ አያገኝም። የጣሊያን ካውያ ነው። የጣሊያን ካውያ በከሰል ነው የሚታወቁ፣ ታውቃላችሁ። ከሞቀ በኋላ ብዙ ስራ ይሰራል። የዘመኑ ካውያ ደግሞ በኤሌክትሪክ ነው የሚሰራው። ሲነቀል ይጠፋል። መንፈሳዊ ነገር በሙቀት የሚሰራ አይደለም፣ በመስተዋል የሚሰራ ነው። አሜን። በመስተዋል የሚሰራ ነው። እኛ ካህን ነን። እኛ ካህን ነን። የክህነት ስራ ነው የምንሰራው። በውስጣችን ያለው ኢየሱስ ይመራናል። አሜን። በውስጣችን ያለው ኢየሱስ ዓይኖቻችን ያበራል። አካሄዳችን፣ ንግግራችን ሁሉ ለሱ ክብር የሚሆነውን ነገር እንድናደርግ መንፈሱ ይመራል። ስሙ የተባረከ ይሁን። ስለዚህ ከዚህ በፊት በዚህ ቦታ እንዲህ አይነት ፕሮግራም ተዘጋጅቶ እግዚአብሔር ተአምር አድርጓል። ይህ ፕሮግራም አሁንም እዚህ ሲደረግ ዝም ብሎ ከመሬት ተነስቶ የመጣ ጉዳይ አይደለም። ዋጋ ተከፍሎ ነው። የሃይማኖት አባቶች ጋር በዚች ጉባኤ በዚህ ቦታ ላይ አንድ ወር ጾም ጸሎት ያዘጋጀ ጊዜ የመጀመሪያ ቀን እዚህ ነበር። በዚች መድረክ ላይ የመጨረሻ ቀን የመጨረሻ ሰዓት ላይ ቡራኬ ሰጥቻለሁ። ስራ አለው፣ እግዚአብሔር ስራ ላይ ነው ያለው። ከዛ በኋላ እየጸለየን ነው። አሁን ያለው ነገርም ሁላችንም እናውቃለን። ወላይታ ላይ ያለው አይደለም ምነግራችሁ፣ አጠቃላይ በኢትዮጵያ ላይ ያለው ነገር እናውቃለን። አዲስ ነገር የለም። ዓለም ችግር ውስጥ ነች ያለችው። የጥበበኞች ጥበብ ከንቱ ሆኗል። የአዋቂዎች እውቀት ከንቱ ሆኗል። ገንዘብ ያለው በገንዘቡ መመካት ትቷል። ግራ ተጋብቷል። ገንዘቡ ሊያድነው አልቻለም። ዓለም ግራ ተጋብታለች። ኢትዮጵያም ግራ ተጋብታለች። ግራ የማይጋባ አንደኛ መልእክትን አስተላልፋለሁ። ሁለተኛ ከእያንዳንዱ ወረዳ የተጠሩ ሰዎች አላችሁ። ያልተጠሩ ሰዎች ወይ ያልመጡ ሰዎች ካሉ በእነሱ ምትክ ከዚህ አካባቢ የዛ ወረዳ አካባቢ ሰው የሆነው ሰው እንጠራለን። ጌታ የተናገረው ቅድም እዚህ ቦታ ሲነገር ነበር። ጌታ የተናገረው ሰዎች ሲናገር ደስ ይለኝ ነበር። Wow፣ እንዲህ አይነት ነገር መስማት ፓስተር እንዳለ እኔም ደስ ብሎኛል። ጌታ ያለ እንዲህ ነው። 22 ወረዳዎች ውስጥ ላይ 22 ሰዎች እንዲመጡ ብሎኛል። መቼም የሰው አመለካከት ሁሉም የተለያየ ስለሆነ እኛ ጀጅ አናደርግም። ግን ሰው ካመነ ነው ያን ነገር የሚያደርገው። ከ22 ወረዳዎች ውስጥ ላይ እያንዳንዱ ሰው ሲመጣ በእጁ ላይ ትንሽ አፈር ይዞ እንዲመጣ። አሁን እኔ በእጄ ላይ ይዤዋለሁ። በኢትዮጵያ ብር በ50 ብር ውስጥ ላይ ነው ያስቀመጥኩት። እያንዳንዱ ሰው ያን ወረዳን ወክሎ ለህዝቡ እንዲጸልይ፣ እግዚአብሔር የእውነት አምላክ ስለሆነ፣ አሜን። ከዛ እያንዳንዱ ሰው የጸለየው ያንን አፈር እዚች ጋር አስቀምጦ እንደዚህ መሪዎቻችን የሚቀመጡ ወንበር ነው አስቀምጠን እግዚአብሔር ወላይታን መጀመሪያ አንድ እንዲያደርግ፣ አንድ ድምፅ እንዲኖር፣ አሜን። አንድ እንዲያደርግ፣ አንድ ድምፅ እንዲኖር፣ አንድነት ኃይል አለው። አሜን። አንድነት ጉልበት አለው። አንድነት ኢኮኖሚ፣ አንድነት ላይ ፖለቲካ፣ አንድነት ላይ ብዙ ስራ ይሰራል። በተከፋፈለው ህዝብ ላይ ምንም ነገር የሚያገኘው ነገር የለም። ዛሬ የምንጸልየው ጸሎት በፌደራልም ሆነ በክልልም የነበሩ ልጆች፣ እዚህም ያሉ ልጆችም ልጆቻችን ናቸው። እግዚአብሔር አይምሯቸውን እንዲቀይር፣ አስተሳሰባቸውን እንዲቀይር፣ ንግግራቸውን እንዲቀይር፣ ቁጭ ብሎ ለዚህ ህዝብ ብሎ መነጋገር ይችሉ ዘንድ የእግዚአብሔር ሕልውና እንዲመጣ፣ የእግዚአብሔር ክንድ እንዲመጣ፣ የእግዚአብሔር ኃይል እንዲመጣ፣ የእግዚአብሔር እውቀት እንዲመጣ፣ የእግዚአብሔር ሞገስ እንዲመጣ። እግዚአብሔር ኤልሻዳይ ነው። እግዚአብሔር ሁሉን ቻይ ነው። ስለዚህ እኛ እንደዚህ ሆነን ስንጸልይ በዚች ምድር ላይ እነግራችኋለሁ፣ ደግሜ እነግራችኋለሁ፣ በዚች ከተማ ላይ፣ በወላይታ ላይ እግዚአብሔር ቅድም ሲነጋገሩ የነበሩ ነገሮች አሉ። መነጋገሪያ፣ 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 መነጋገሪያ የሚያደርግ የእግዚአብሔር ክብር ይወርዳል። የእግዚአብሔር ኃይል ይወርዳል። አስቴር መጽሐፍ ምዕራፍ 5 ላይ ሄደን እናያለን። ምዕራፍ 5 ላይ ቁጥር 9 ላይ ያለውን ቃል እናያለን። እንዲህ ይላል። በጌታ ስም አነባለሁ። በዚያም ቀን ሐማ ደስ ብሎት በልቡም ተደስቶ ወጣ። ነገር ግን መርዶክዮስ በንጉሥ በር ያለመነሳትና ያለመናወጥ ተቀምጦ ባየ ጊዜ ሐማ በመርዶክዮስ ላይ እጅግ ተቆጣ ይላል። መልእክቴ አትናወጥ፣ እግዚአብሔር ይፈርዳል።
አሜን።
አትናወጥ፣ እግዚአብሔር ምን ይሆናል? ይፈርዳል። በል እስኪ። እስኪ ዞር ብላችሁ አጠገብ ላለው ሰው አትናወጥ፣ እግዚአብሔር ይፈርዳል በል።
አትናወጥ፣ እግዚአብሔር ይፈርዳል።
እናነሳ።
አሜን።
ኃያሉ ጌታ ኢየሱስ ሆይ፣ ስምህን እንድታከብር እለምናለሁ። ኃይልህን እንድታከብር እለምናለሁ። የተቀመጣችሁ ተነሱ ብያለሁ። በጌታ በኢየሱስ መንፈስ ይምጣ፣ ኃይል ይምጣ፣ ሞገስ ይምጣ፣ በሕዝብ ላይ ይምጣ። የተዘጋ በር ይከፈት፣ የተዘጋ በር ይከፈት። በምስራቅ ላይ ይከፈት፣ በምዕራብ ላይ ይከፈት፣ በሰሜን ላይ ይከፈት፣ በደቡብ ላይ ይከፈት፣ ይከፈት። በኢትዮጵያ ላይ ታምር ይሁን፣ በወላይታ ላይ ታምር ይሁን።
እግዚአብሔር ያው እግዚአብሔር ምስክር ነው። ማመልከው እግዚአብሔር ምስክር ነው። እግዚአብሔር ከማደሪያ ይነሳል። የማገለግለው እግዚአብሔር፣ የማመልከው እግዚአብሔር፣ ሁን ያለውን ነገር እየሆንኩ እስከዚህ ያደረሰኝ እግዚአብሔር ያልተጠበቀው ነገር ያደርጋል። ያልታሰበ ነገር ያደርጋል። አትናወጥ ግን አትናወጥ፣
አሜን።
አትናወጥ።
አሜን።
መልእክት ውስጤ ላይ ይሄ ነው የሞላው። መርዶክዮስ በጣም የሚገርም ሰው፣ በጣም የሚገርም ሰው፣ የሚያደርገውን ነገር ሁሉ በልቡ ይዞ የሚሰራ ሰው፣ በጣም የተለየ ሰው። ያሳደጋትን ልጅ እንኳን አስቴርን እንኳን ማንነቷን እንኳን እንዳትናገር ምስጢረኛ ሆና እንድትወጣና እንድትገባ ያደረገ ሰው። የአብርሃም፣ የይስሐቅ፣ የያዕቆብ፣ የእስራኤል አምላክ ማን እንደሆነ ጠንቅቆ ያወቀ ሰው፣ ጠንቅቆ ያወቀ ሰው። የተኛው ኃያል ቢነሳ፣ የተኛው ገዢ ቢነሳ ቃል ያለውን ሕዝብ መንካት እንደማይችል ጠንቅቆ የሚያውቅ ሰው፣ በአምላኩ የተማመነ ሰው፣ የሚሰራው ስራ አውቆ የሚሰራ ሰው፣ አይቶ የሚሰራ ሰው፣ ውጤት ያለው ስራ የሚሰራ ሰው፣ እዩኝ የሚል ሰው አይደለም። እዩኝ እዩኝ የሚል ሰው አይደለም። በዚህ ዘመን እዩኝ የሚል በዝቷል። መታየት የሚፈልግ በቤተ ክርስቲያን ያለው ፖለቲካ ውጭ ካለው ራሱ ይበልጣል። እግዚአብሔር ሊሰራ ሲመጣ እኛ ጋር ያለው ፖለቲካው ምን ያደርጋል? እግዚአብሔርን በውጭ ያቆማል። ኢየሱስ ክርስቶስ እንዲህ አለ፣ እነሆ በደጅ ቆሜ አንኳኳለሁ፣ ማንም ድምፄን ሰምቶ ቢከፍትልኝ ወደ እርሱ እገባለሁ፣ ገብቼ ከእርሱ ጋር ምን ሆናለሁ? ምን ማለት ነው? ኢየሱስ ምን አጥቶ ነው በር ላይ ቆሞ የሚያንኳኳው? አንተንና እኔን የፈጠረ ኢየሱስ። እኔ እኮ የፍቅር አባት ነኝ። እኔ እኮ አንተን አውቃለሁ ወይም አንቺን አውቃለሁ። ጭንቅላትን አንተ በትምህርት ላይ ያሳደግከው ጭንቅላት ብዙ በእኔ ፊት አይሰራም። 10 ዲግሪ በቴዎሎጂ ቢኖር ያ ያንተ አይሰራም። ከዛ በላይ ነኝ። እባካችሁ ወገኖች ስሙ፣ እግዚአብሔር እናሰራ፣ እግዚአብሔር ይስራ። አሜን። በቃ ይስራ እግዚአብሔር። አሜን። መርዶክዮስ ግን እግዚአብሔርን የሚያሰራ ሰው፣ እግዚአብሔርን ጠንቅቆ የሚያውቅ ሰው፣ ግርግር የማያውቅ ሰው፣ በቤተ መንግስት ንጉሱ እንኳን እንዳይገደል ትልቅ ስራ የሰራ ሰው ነው። ሰርቶ እንኳን ሰርቻለሁ ሚዲያ ላይ ያወጣው ሰው ነው። ራሱን የደበቀ ሰው ነው። ከንጉሥ የሚበልጥ የእስራኤል ቅዱስ ከእሱ ጋር መኖሩን የሚያውቅ ሰው ነው። ስለዚህ በዚህ መንፈስ እያለ 127 ሀገር ያለውን ሕዝቡን የሚያጠፋ፣ እሱንም ጭምር የሚያጠፋ ሰው በዛ ግዛት ተገኘ። ያለውን ያደርጋል።
ደብዳቤ አንብቧል አለ። በእግዚአብሔር ስም አንተ የምትልከው ቆይቶ ቢሆን መልስ ያገኛል።
አሜን አሜን አሜን።
ከዛ ደግሞ እንደገና ደብዳቤ ጻፍኩት። የእግዚአብሔርን ድምፅ ሰምተህ ይህን ስላደረግህ እግዚአብሔር ይባርክ። እንደገና ግን ኢትዮጵያ አሁንም ስር ነቀል የሆነ ፈውስ እንዲመጣ ከፈለግ የደርግ ባለስልጣናትንም ፈትተህ ልቀቅ ብዬ ከምስጋና ደብዳቤ ጋር ሁለተኛ ጻፍኩ። ሁለቱም document ሆኖ ተቀምጧል። 2 ዓመት ቆይቶ እንዲህ አለ፣ የሃይማኖት አባቶች በጠየቁ መሰረት ፈተናቸዋል። እስቲ ለዚህ ጌታ ክብር ስጡት። እነግራችኋለሁ፣ ከእግዚአብሔር ስማ እንጂ አትፍራ። አሜን በሏቸው። ከእግዚአብሔር ስማ እንጂ አትፍራ። አትፍራ፣ በደንብ አትፍራ በሏቸው። በዚያ ደግሞ አጠገብ ያለው ሰው አትፍራ በለው። ምን ያስፈራሃል? ለእነዚህ ለሁለቱም መፍትሄ ይሄ ነው ብዬ መልእክት ጽፌያለሁ። ይሄኛውም እየሰማ ቢሆን ይሄ ቃል አይመጣም። ይሄኛውም ቢሰማ ኖሮ ይሄ ችግር አይመጣም። አሁን ግን የሚሰማ እግዚአብሔር በሰማይ አለ። አሁን ግን የሚሰማ እግዚአብሔር መልስ የሚሰጥ አለ። አንተ እሱን እግዚአብሔርን ፍለጋ መጥተሃል። አሞጽ ምዕራፍ 5 ቁጥር 4 ላይ እንዲህ ይላል፣ እግዚአብሔርን ፈልጉ በሕይወት ትኖራላችሁ። ቤቴልን አትፈልግ፣ ጌልገላን አትፈልግ፣ እግዚአብሔርን ፈልጉ በሕይወት ትኖራላችሁ። ትናንትና የሰራ እግዚአብሔር ዛሬ ይሰራል። ትናንትና ያገዘ እግዚአብሔር ዛሬ ያግዛል። ትናንትና ያየ እግዚአብሔር ዛሬ ያያል። ትናንትና መልስ የሰጠ እግዚአብሔር ዛሬ ለኢትዮጵያ መልስ ነው። ለወላይታ ጭምር። አንድ ነገር ላሳስባችሁ፣ እግዚአብሔር ለመስራት መቼም አይቸግርም። እሱ እግዚአብሔር ስለሆነ አሜን። እኛ ግን ወደ እሱ እንድንመለስ ይፈልጋል። አሜን።
አሜን።
ወደ ማን? ወደ እግዚአብሔር እንድንመለስ ይፈልጋል። ከምንድን ነው የምንመለሰው? እግዚአብሔርም ያውቃል፣ እናንተም ታውቃላችሁ። አሜን። እንደ ኤልያስ እንዳለ ኤልያስ አንድ ጊዜ አንድ ነገር ሆነ። አንደኛ ነገሥት ምዕራፍ 19 ላይ 18 ላይ ታላቅ ነገር በሕይወቱ የተሰራው ሰው 19 ላይ ብቻ የቀረው አለ። ራሱን ብቻ አውቆ ቅድምም ሲነሳ ነበር። ሰው የለም የሚሉ ሰዎች ብዙ ጊዜ እሰማለሁ ኢትዮጵያ ውስጥ። ሰውማ በደንብ አለ። ስላለ አይደለም የመጣችሁ አይደለም እንዴ? ለውጥ ፈልጋችሁ አይደለም የመጣችሁ? እሱ በደንብ አለ። ግን ከሀሳቡ ጋር የሚጣበቅ ሰው ያስፈልጋል። ከፈቃዱ ጋር የሚጣበቅ ሰው ያስፈልጋል። ድምፁን እንደሰማን ዋጋ ለመክፈል ፈቃደኛ መሆን የሚችል ሰው እግዚአብሔር ይፈልጋል። ድምፁን መስማት ብቻ በቂ አይደለም። ከባድ ነው የእግዚአብሔር ድምፅ መስማት። ግን ድምፁን ከሰማ በኋላ ሁን ያለው ነገር ለመሆን ፈቃደኛ መሆን ከባድ ነው። ውጤቱ እዛ ጋር ነው። ብሉይ ኪዳን ላይ አንድ ነቢይን እግዚአብሔር ምን አለ? ሂድና ዘማዊቷን ሴት አግባ አለ። ሆሴዕ ማለት ነው። እኔ እንደውም ቆይ እግዚአብሔር አሁን እግዚአብሔር ነቢይ እንዴት እንዲህ አይነት ነገር ላይ እንዴት ያዛል? በኢየሱስ ክርስቶስ ይሄ ልክ አይደለም ማለት እኮ አይደለም። ነቢዩ ግን ከእግዚአብሔር መሆኑ ሰምቷል። እንደተናገረው ሄዶ አገባ ይላል። እኔ እሱ አይደለም የገረመኝ። አሁንም እግዚአብሔር ተናግሮ ዘማዊት የሆነች ሴት እግዚአብሔር መቀየር አይችልም እንዴ? ይችላል። ጌታ ኢየሱስ እኮ በምድር ላይ ሲመላለስ ሲያስተምር ኩራታቸውን አየና የተቀሩት የተመረጡት አየና እናንተንማ መንግሥተ ሰማይ መግባት የሚቀድመው ስለዚህ ወደ ሀሳቤ ልምጣና ምንም የለም ብቻ የቀረው ስል እግዚአብሔር ምንም ነገር ያልነኩት 7000 ምርጥ አሉ። እንዳውም እንደው እኔ ይገርመኛል። ከፓስተር ትእዛዙ ጋር የቃል ሲናገር ነበር። እንደው እግዚአብሔር አንድ ቃል ተመልሰ በዛች መንገድ ሂድ ለማለት 40 ቀንና 40 ሌሊት ለምን ያስጓዛል? የኤልያስን አይደለም፣ እኛ ከ40 በላይ ነው የምንጓዘው። ከእሱ ሀሳብ ጋር ስንስማማ መንፈስ ቅዱስ አንተ ያልከው በሕይወት ይሁን ማለት ስንጀምር እግዚአብሔር እንደፈለገ መጠቀም ይጀምራል። አሜን። ወደዚህ ነብይ ጋር ሂድና እንደገና እንደ ልማዷ ሄደች ይላል። ሂድና በገንዘብ አስገባል። የሁለተኛው ደግሞ ይባስ በገንዘብ 15 ዲናር ገዝቶ አመጣ። ከዛ በኋላ ለእስራኤል እግዚአብሔር መልእክት ተናገረ እና አሁን እኔ የእግዚአብሔርን ድምፅ እሰማለሁ የሚሉ ሰዎች ሁሉ እውነት ይሰማሉ እንዴ? ይላል። ምናልባት አዲስ ኪዳን ስለሆነ ምሕረቱ ለዘላለም ስለሆነ አንዳንድ ነገር እግዚአብሔር የሚያሰማን ወደዛ እየጣለ የቻልነው ነገር ለሰው አእምሮ የምትመቸው ነገር ይዘን እንቀርባለን ከእኔም ጭምር ማለት ነው። ግን እግዚአብሔር እንደ ልጅ እንድንሆን ይፈልጋል። አንተ ያልከው ልክ ነው ማለት ይፈልግ ሰው ይፈልጋል። ያን ጊዜ እውነት ነው። አሁን ከየወረዳው ሰው አፈር ይዛችሁ ነው ብዬ ነበር። ያመጣም አለ ያላመጣም አለ። ሁለቱም ጋር እኔ ችግር የለም። እኔ ጋር ችግር የለም። ያመጣውን አመሰግናለሁ፣ የቀረውን መድኃኒዓለም ነው ያስቀረው። ምክንያቱም እኔ የእግዚአብሔርን ፈቃድ ለመፈጸም ነው እንጂ እንደ ጌዲዮን አይነት ሰራዊት አልፈልግማ። ነፃ የማያወጣ ሰራዊት አልፈልግም። ሰራዊት ወጣ፣ ቀይር፣ ቀንስ፣ ቀንስ የተባለ መጨረሻ በተገኘ ድሉ የማን? እስቲ እግዚአብሔር ነው። ድሉ የእግዚአብሔር ነው። ወላይታ ድሉ የእግዚአብሔር ነው። ኢትዮጵያ ድሉ የእግዚአብሔር ነው። የሚፈርድ አምላክ የእግዚአብሔር ራሱ የሱ ነው። ይፈርዳል እግዚአብሔር። ስለዚህ ንስሐ እየገባን ወደ እሱ መመለስ። ወደዚህ ሰው ጋር ልምጣና ለእሱ በተዘጋጀው በደንብ ሆኖ ለተዘጋጀው ቅርቃር ውስጥ ላይ ሃማ እንደሚገባ አላወቀም። ጉራውን ይነፋ ነበር። ምን አለ? ይህ እኮ ንግሥቲቷ እኮ ለግብዣ ጠርታኛለች፣ ለየት ያለ በጣም ደስ ብሎኛል። እግዚአብሔር ለሰው ድግስ እያዘጋጀ ነው። እነግራቸዋለሁ፣ ለሰይጣን እግዚአብሔር ድግስ እያዘጋጀ ነው። አሜን። ለሟርተኛው ድግስ እያዘጋጀ ነው። ለመራገላጩ ድግስ እያዘጋጀ ነው። ይቀበላል፣ ወደደም ጠላም ይቀበላል። ወላይታ ላይ መስመር የለውም። አሜን። አሜን። ጉዴ! እኔ እግዚአብሔር ሰው አይደለሁም። እንዴት እንደዚህ ይሆናል? እሺ፣ እናንተ ፓስተር አበራ ስንት ልጅ አለ? ሶስት ልጅ አለ። አንተ ለባለቤትና ለልጅ ብዙ ዋጋ ልትከፍል ትችላለህ። እኔ ምን የሚከፍለው ነገር የለም። በቃ ተከበመ አይበ ወይ ከስንት ካረገ እኔን ስጥ ያደርጋል። የእግዚአብሔር ሰው ስጥ ብትልም ለእግዚአብሔር ተብለህ ስጥ ብትል ይሻላል። ጨክን፣ ቁረጥ። አያሳፍርም የምታመልከው አምላክ። አያሳፍርሽም የምታመልከው አምላክ። ይህ ነው እንደሚያመልከው አምላክ። የደስታ የምስጋና ጊዜ ያመጣል። አሜን። ይህ ሰውዬው እንደው ዝም ብሎ ይፎግራል እንደ እንዳትሉ አንድ ቃል አለላችሁ። እኔ ፎጋሪ አይደለሁም፣ ነቢይ ነኝ። አሜን። ፓስተር አበራ መጀመሪያ ነቢይ ኤልሳዕ አለ። ትንሽ ቆይቶ ደግሞ ቀየርና ወንድማችን ማለት ጀመረ። ግድ የለም፣ እኔ መቼ እኔ ጋ ችግር የለም ታውቃለህ። እኔ ጋ ጣጣ የለም። ስማ ወገኔ፣ ለነቢይነት 100% አስቀምጬ 100 አስቀምጣለሁ ከጌታ ስለተቀበለ።
አንተ ተቀበልክ አልተቀበልክ ለእኔ ጉዳይ አይደለም። እኔ ግን ስራ ነው የምፈልገው እንጂ ስም አይደለም። እግዚአብሔር የስም መንፈስ ይውጋው። አሜን። ስለዚህ ነቢይን እንደ ነቢይነት ስትቀበል በረከት አለ። ስሙት። ዕንባቆም ምዕራፍ 3 ላይ ቁጥር 16 ላይ እንዲህ ብሎ ይናገራል። በጌታ ስም አነባለሁ። ጀግና የሆነ ነቢይ ነው ይህ ነቢይ፣ በጣም የሚገርም። ቁጥር 18፣ ቁጥር 17፣ ምንም በለስ ባታፈራ፣ በወይን ሐረግ ፍሬ ባይገኝ፣ የወይራ ሥራ ቢጎድል፣ እርሻዎች መብል ባይሰጡ፣ በጎቹ በበረቱ ቢጠፉ፣ ላሞቹ በጋጣ ውስጥ ባይገኙ፣ እንዴት አይነት ድንቅ ነቢይ ነው! እንደውም ከላይ ቀጥሎ የመከራዬን ዘመን ዝም ብዬ እጠባበቃለሁ ብሎ ነው የጀመረው። መከራዬን እጠባበቃለሁ፣ ግን ይሄ ባይገኝ፣ ይሄ ባይገኝ፣ ይሄ ባይገኝ፣ ይሄ ባይገኝ ካለ በኋላ ዘና አለና እኔ ግን አንተን አስገባ፣ እኔ ግን በእግዚአብሔር ደስ ይለኛል፣ በመድኃኒቴ አምላክ ሐሴት አደርጋለሁ። ጌታ እግዚአብሔር ኃይሌ ነው፣ እግሮችህን እንደ ዋላ እግር ያደርጋቸዋል፣ በከፍታ ላይ ያስኬዳል። ምንም የለም። አሁን ስትወጡ ራሱ ከዚህ ስትወጡ ጸልየን ጸልየን ስንወጣ የሆነ የሚያስደነግጥ ነገር ሊገጥማችሁ ይችላል። ተዘግቶ ምናምን ጥሶ ይገባል። አሜን። ጥሶ ሰዓቱ ሲደርስ ጥሶ ይገባል። Stop, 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 stop አለ። እንዴት እንዳደረገ ከታሪክ ልንገራችሁ። አፄ ምኒልክ 40 ዓመት ሲያገለግል ዝም ብሎ አያየና 40ን ቀጭ ሲያደርግ በቃ አለ። ተዋ። ከዛ በኋላ ደርጉ መጣ። ቤተክርስቲያን ሁሉ ሽጦ፣ ከዛ በኋላ ስታዲየም አድርጎ ሁሉም ነገር ሙልጭ አድርጎ በልቶ 17 ዓመት ስራ አየ አየ እና ከዛ በቃ ተዋ። ጊዜ ሲደርስ አሜን በል እባክህ። ይቀልዳል። እግዚአብሔር ጋር ደግሞ መወዳደር ትችላለህ። ይፈርዳል። 27 ዓመት ትንሽ ከመስመር የወጣ የዘረኝነት መንፈስ የለቀቀ፣ አቤት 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 የውሸት በአጭር ጊዜ ላይ ስልጣን ላይ ቆይቻ ነው የሚወጣው። ወግቻለሁ ከኢትዮጵያ። እስቲ ይወጋ በል። ከወላይታም ይወጋ በል። በቃ ይወጋ በኢየሱስ። ከዛ ሲጠይቅ ሌላ
የምስኪኑ ተስፋ።
አሜን። የንጉሥ ቀለበት አለ። ተመልከቱ ወገኖች፣ በእናታችሁ ከእኔ ጋር። ከዛ ደግሞ የንጉሥ ቀለበት የኢትዮጵያ ምን አይነት ደፋር ነው! በአጭር ጊዜ ሁሉ ነገር ቆጥሮ ሲጨርስ እግዚአብሔር የመርዶክዮስ አምላክ፣ ሳይናወጥ ቁጭ ብሎ የተቀመጠው አምላክ፣ የሚተማመንበት አምላክ፣ ያላሳፈረው አምላክ፣ የሚረዳው አምላክ፣ የሚታደገው አምላክ ራሱ ሰውየው ከተናገርካት አንድን ነገር እንዳታስቀር። አየህ፣ አንድም ወስደህ ለዛ በበር ላይ ለተቀመጠው ለመርዶክዮስ ጫንበት።